በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች ኦርቶዶክሳውያን ምዕመናን እንደምን ሰነበታችሁ? አሜን። የልዑል አምላካችን የእግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት አደረሳችሁ። ከልደት 29፣ ከታኅሳስ 29 እስከ ጥር 5 ድረስ ባሉት ቀናት ወይንም ደግሞ በእነዚህ ዕለታት እሑድ ቢሆን የሚባለው የሳምንቱ መዝሙር ይሠርቅ ኮከብ እምያዕቆብ የሚለው ነው። እንግዲህ የዕለቱ ደግሞ ምንባባት፣ የዕለቱ ወንጌል እንዲሁም ቅዳሴውን ነግረናችሁ ወደ ዕለቱ ወንጌል እንሄዳለን። እንደ እግዚአብሔር መልካም ፈቃድ የዕለቱን ወንጌል እንመለከታለን። በዛሬው በነገው ዕለት እንግዲህ ይሠርቅ ኮከብ ሲባል የሚነበቡት ከሐዲስ ኪዳን ከጳውሎስ መልእክታት ከ14ቱ ሮሜ ምዕራፍ 12 ቁጥር 25 እስከ ፍጻሜ ይነበባል። የሐዋርያው ቅዱስ ዮሐንስ መልእክት አንደኛ ዮሐንስ ምዕራፍ 4 ቁጥር 1 እስከ 9 ድረስ፣ የሐዋርያት ሥራ ምዕራፍ 7 ቁጥር 17 እስከ 23 በቅዳሴ መካከል የሚነበቡ ምንባባት ናቸው። ከብሉይ ኪዳን ደግሞ የዳዊት መዝሙር መዝሙር 88 ቁጥር 25 ላይ ወአነሂ በኵርየ እሬስዮ ልዑል ውእቱ እምነገሥተ ምድር ወለዓለም አዐቅብ ሎቱ ሣህልየ የሚለው በዜማ መልክ የምንሰማው ይሆናል። የዕለቱ ቅዳሴ በዚህ በዘመነ ጥር ብዙ ጊዜ የምንሰማው ቅዳሴ ዲዮስቆሮስ ነው። የቅዳሴ ዲዮስቆሮስን የምንሰማ ይሆናል ማለት ነው። የዕለቱ ወንጌል የማቴዎስ ወንጌል ምዕራፍ 2 ቁጥር 1 እስከ 13 ያለው ነው። እርሱን እንደ እግዚአብሔር መልካም ፈቃድ እንመለከታለን። ወደ ዕለቱ ወንጌል ከመሄዳችን በፊት እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት እያከበርን እንገኛለን። ይህ በዓል በቤተ ክርስቲያናችን ከዘጠኙ አበይት በዓላት ነገረ ድኅነት፣ ምስጢረ ድኅነት ከተፈጸመባቸው አንዱ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት ነው። ይሄ በዓል ታላቅ በዓል ነው። ሰባቱ መስተቃርናን የተባሉት ተለያይተው የነበሩት አንድ የሆኑበት፣ ሰውና እግዚአብሔር፣ ሰውና መላእክት፣ ሕዝብና አሕዛብ፣ ሥጋና ነፍስ አንድ የተዋሃዱበት፣ አንድ ሆነው የዘመሩበት ዕለት በመሆኑ ይሄ በዓል የምስጋና በዓል ነው ማለት ነው። በዚህ ዕለት እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ የአዳምን ተስፋ ሊፈጽም፣ የነቢያትን ትንቢት ሊፈጽም፣ የሔዋንን መርገም ሊሽር፣ ከመ ይስዓር መርገማ ለሔዋን፣ ሔዋንን ሊያጠፋ መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ፍጹም ሰው የሆነበት ነው። እንግዲህ አካላዊ ቃል ኢየሱስ ክርስቶስ በማኅፀነ ድንግል 9 ወር ከ5 ቀን እንደ ሌሎች ሕፃናት በግዘ ሕፃናት በአጭር ቁመት በጠባብ ደረት ተወስኖ የተወለደበት ዕለት በመሆኑ ይሄ በዓል ልዩ በዓል፣ ቤተክርስቲያናችን ታላቅ በዓል ነው። ምስጢረ ድነት የተፈጸመበት ማለት ነው እና በልደቱ ብዙ ተአምራት ተደርገዋል። ቅዱስ ያሬድ በድጓው እንደገለጸው በእንተ ልደቱ ለክርስቶስ አድባር ኮኑ ኅብስተ ሕይወት፣ በኢየሱስ ክርስቶስ ልደት ወይንም ክርስቶስ በተወለደ ሰዓት አድባር ኮኑ ኅብስተ ሕይወት፣ የሕይወት እንጀራ ሆኑ። ወዕፀወ ገዳምኒ፣ አድባር የተባሉት ተራራዎች፣ ኮረብታዎች ናቸው። ወዕፀወ ገዳምኒ ፈረዩ አስካለ በረከት፣ የበረከትን ፍሬ አስገኙ። ወማየ ባሕርኒ ኮነ ሐሊበ ወመዓረ፣ እነዚህ አፍላጋትም ኮነ ሐሊብ ወተት ማር ሆኑ ይላል። እንግዲህ በሌላ ታሪክ እንደምናገኘው እነዚህ አራቱ አፍላጋት የሚባሉት ግዮን፣ ኤፍራጥስ፣ ጤግሮስ፣ ግዮን፣ ኤፍራጥስ፣ ጤግሮስ እና ኤፌሶን የሚባሉት ማር፣ ወተት፣ ዘይትና ወይን በመሆን የታዩበት በዓል ነው። ይህን በዓል እንግዲህ መላእክት በደስታ በፍጹም ሐሴት በዝማሬ ያከብሩታል። ሌሎችም ፍጥረታት እንዲሁ የሚያከብሩት በዓል ነው። አኮ ለዝ ልደት ዘየኀሥሥዎ ሰብእ ባሕቲቱ አላ መላእክትኒ ወኵሉ ፍጥረት። ይህንን ልደት የሚሹት፣ ይህንን ልደት የሚመኙት የሰው ልጅ ብቻ አይደለም፣ መላእክትም ይሹታል። እንዲሁም ሌሎችም ፍጥረታት ይህንን ልደት ይሹታል፣ በደስታ ያከብሩታል። ምክንያቱም መላእክት ለነቢያት ሥጋዊውን ተልከው የሚያደርሱ መላእክት ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተው ስብሐት ለእግዚአብሔር በሰማያት ብለው አመስግነው በጣዕም ላይ ጣዕም፣ በክብር ላይ ክብር ተጨምሮላቸዋልና። ሌሎችም ፍጥረታት ለራሳቸው በተደረገላቸው፣ አንድም አዳም አባታቸው የምድር ገዢ የነበረው አዳም ከፈጣሪው ጋር በመታረቁ በቤተሰብ ልማድ ብለው ሊቃውንት ያስቀምጣሉ። በዚያ ልማድ ደስ ብሏቸዋል ሌሎች እንስሳት። በሌላ በኩል ለእነርሱም በተደረገላቸው በዘመነ ኖህ ምድር በማየ አይህ በጠፋች ጊዜ አብረው ጠፍተዋልና፣ በሎጥ ዘመን ሰብአ ሰዶም ገሞራ በእሳት በዲን ስትጠፋ አብረው ጠፍተዋልና፣ ከዚህ በኋላ አዳም ወይንም የሰው ልጅ ከአምላኩ ከታረቀ ጥፋት አያገኘንም ብለው የልደቱን በዓል በደስታ ያከብሩታል። እንዲሁም አንድ የሚተረክ ታሪክ አለ። የልደት ጊዜ አንድ ባህታዊ ሚዳቋ ስትዘል ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ መድኅን እያለች ስታመሰግን እንዳያት እንደተመለከታት ሁሉ ሌሎች ፍጥረታትም ልደቱን በደስታ በምስጋና እንደሚያከብሩት አባቶች መምህራን ሊቃውንት ይናገራሉ። እንግዲህ ጌታ ኢየሱስ ክርስቶስ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት ሁል ጊዜ ታኅሳስ 29 ቀን ይከበራል። ነገር ግን በዘመነ ዮሐንስ ታኅሳስ 28 ቀን ማለት በዘመነ ሉቃስ ጳጉሜን 6 ስለምትሆን ወደ ታች ስለሚወርድ ታኅሳስ 28 ያከብሩታል ብለው ሊቁ መምህር አፈወርቅ በመጽሐፋቸው አስቀምጠዋል። ይህም የተጀመረ ብለው ይሄንን እንግዲህ የተጀመረበትንም ቀን በ12 ወይንም ደግሞ በ1000 በአፄ አምደ ጽዮን ዘመነ መንግስት፣ በአፄ አምደ ጽዮን ዘመነ መንግስት በ1298 ዓመተ ምህረት እንደተጀመረ በመጽሐፋቸው አስቀምጠዋል። መዝሙረ ማሕሌት ወቅዳሴ በሚለው መጽሐፋቸው ገጽ 79 ላይ ማለት ነው። ስለዚህ የልደቱን በዓል ታኅሳስ 29፣ በዘመነ ዮሐንስ ታኅሳስ 28 እናከብረዋለን። እኛ ዛሬ እንግዲህ የዕለቱን ወንጌል እንመለከታለን ማለት ነው። የዕለቱ ወንጌል የማቴዎስ ወንጌል ምዕራፍ 2 ቁጥር 1 እስከ 13 ያለው ነው። እርሱን አባቶቻችን መምህራን እንደተረጎሙት ቀጥታ እናሰማችኋለን። ለነቢያት ለአባቶቻችን የገለጸ ልዑልና ቅዱስ አምላካችን እግዚአብሔር ለሁላችንም ምስጢሩን ጥበቡን እንዲገልጽልን የእርሱ መልካም ፈቃድ ይሁን። ወተወሊዶ እግዚእ ኢየሱስ በቤተልሔም ዘይሁዳ በመዋዕለ ሄሮድስ ንጉሥ ናሁ ሰብአ ሰገል መጽኡ እምብሔረ ጽባሕ። ሄሮድስ ነግሶ በነበረ ዘመን፣ ሄሮድስ የተባለው ንጉሥ በነገሰበት ዘመን የይሁዳ ዕጣ በምትሆን በቤተልሔም፣ የይሁዳ ዕጣ ማለት በይሁዳ ክፍል በሆነች በቤተልሔም ጌታችን ኢየሱስ ክርስቶስ ተወልዶ ሳለ፣ በተወለደ ጊዜ፣ ከተወለደ በኋላ ሰብአ ሰገል የጥበብ ሰዎች ይላቸዋል፣ ከወደ ምስራቅ መጡ። መሰግላንም ይላቸዋል፣ ጥበበኞች ሰዎች ማለት ነው። ከምስራቅ በኩል ጌታ ኢየሱስ ክርስቶስ በሄሮድስ ዘመን በዚች የይሁዳ ዕጣ በምትሆን በቤተልሔም በተወለደ ጊዜ ተወልዶ ሳለ፣ ከተወለደ በኋላ ሰብአ ሰገል የጥበብ ሰዎች ከሩቅ ምስራቅ የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደቱን ሊያከብሩ ሊሰግዱለት ከሩቅ ምስራቅ መጡ ይላል። እኛም ዛሬ እንደ ሰብአ ሰገል በዓሉን በደስታ፣ በምስጋና፣ በአምልኮ ነው ማክበር ያለብን። ቤተ ክርስቲያን በምታስተምረን፣ በምትነግረን፣ በምትመራን፣ በሌላ በልዩ ልዩ ቦታ ልደቱ በዓል መከበር የለበትም። መከበር ያለበት በቤተ ክርስቲያን በምስጋና በቅዳሴ ነው መከበር ያለበት። ሰብአ ሰገል ከሩቅ ምስራቅ አገር አቋርጠው መጥተው እንዳመሰገኑት እንደሰገዱለት እኛም በአምልኮት በዓሉን ማክበር ይገባናል። እንግዲህ ቤተልሔምን አነሳ። ይቺ ቤተልሔምን ያነሳበት ምክንያት ወአንቲኒ ቤተልሔም ብሎ ወደፊት የሚያመጣ ነውና ሄሮድስንም አነሳ፣ ወአዘዘ ይቅትሉ ኩሎ ሕፃናተ ዘቤተልሔም ብሎ የሚያመጣ ነውና ቤተልሔምንም ሄሮድስንም ያመጣበት ምክንያት ወደፊት የሚያነሳቸው የሚያመጣቸው ስለሆነ እንዲህ ብሎ ተወልዶ እግዚእ ኢየሱስ በቤተልሔም ዘይሁዳ በመዋዕለ ሄሮድስ ብሎ ጀመረ። በሌላ በኩል ቤተልሔም ያነሳ ትንቢቱ ምሳሌው ሊፈጸም ነው። ቤተልሔም የተነሳችበት ምክንያት ይቺ ቤተልሔም ትንቢት ምሳሌ ሊፈጸም ትንቢት የተነገረባት ምሳሌ የተመሰለባት ከተማ በመሆኗ ቤተልሔምን አንስቷል። ትንቢቱ ምንድን ነው? ወአንቲኒ ቤተልሔም ተብሎ ተነግሯል። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ተብሎ በነቢዩ ሚክያስ የተነገረ ስለሆነ ምሳሌው ካሌብን እዚህ ጋር ካሌብን ታሪክ በመጽሐፈ ኢያሱ ያለውን እዚህ ጋር ሊቃውንት አምጥተው ያብራራሉ። ካሌብ ምድረ ርስትን ሰልሎ ሲመለስ ኬብሮንን አይቶ መጥቶ ኢያሱን ኬብሮንን ስጠኝ፣ ቀድሞ ሙሴ ሰጥቶኝ ነበረ አለው። ከ12ቱ ጉበኞች አንዱ እኔ ነበርኩ። ጉበኞች ማለት ሰላዮች ማለት ነው። የእስራኤል ሰላዮች ናቸው። ያን ጊዜ 40 ዘመን ሆኖ የነበረ፣ ዛሬም 80 ዘመን ይሆነኛል። ከአንተ ጋራ መውጣት መውረድ ይቻለኛል፣ ገና ከጉልበቴ ነኝ አለው። እስራኤልን አስመስክሮ ይችን ኬብሮንን ሰጠው። እሷን እጅ አድርጎ አዙባ የምትባል አገባ ይላል። እሷን ማለት ይችን ቤተልሔምን ወይንም ደግሞ ኬብሮንን እጅ አድርጎ አዙባ የምትባል አገባ። ከጠላቶቹ ወገን ከአሕዛብ ወገን ስለነበረች በእሷ ስም አልጠራትም። ቀጥሎ ከብታ የምትባል አገባ። በመጀመሪያ አዙባ ነበረች። አዙባ ከአሕዛብ ወገን ስለሆነ በእሷ ስም ሊጠራት አልፈለገም። ቀጥሎ ከእርሱ ወገን የምትሆን ከብታ የምትባል አገባ። በከብታ ከብታ ተብላለች። ቀጥሎ ኤፍራታ የምትባል አገባ። በኤፍራታ ኤፍራታ ተብላለች። ከእሷ ወንድ ልጅ ወለደ። ከዚች ከኤፍራታ ወንድ ልጅን ወለደ። ይሄ ሰው ማለት ካሌብ ወንድ ልጅን ወለደ። በዚያ ወራት እንጀራ እገባ ገባ ብሎት ነበረና ስሙን ልሄም አለው። እንጀራ ገባ ገባ ነበር ብሎ ማለት በቤቱ በረከት እየመጣ ነበረ። ሀብት እየመጣለት እየገባበት እግዚአብሔር እየጎበኘው ስለነበረ በበረከት ስሙን ልሄም አለው። ህብስት ማለት ነው። ልሄም ማለት ህብስት ማለት ነው። ወአምጽኡ ልሄሞሙ እንዲል ህብስቶሙ ሲል ወአምጽኡ ልሄሞሙ እንዲል ህብስት ማለት ልሄም ማለት ህብስት ማለት ነው። ቤተልሔም ተባለች። ይሄ ልጅ ከተወለደ በኋላ ከካሌብ ከዚች ከኤፍራታ ይሄን ከወለደ በኋላ ምን ብሎ ጠራው ልጁን? በልጁ ስም ቤተልሔም ተብሎ ጠራት ይላል። ቤተልሔም ተብላለች። ከብታ ማለት ቤተ ስብሐት ማለት ነው። ቤት የእመቤታችን፣ ስብሐት የጌታችን። እዚህ ጋር እናስተውል። በሊሄም ቤተልሔም ተብላለች። ከብታ ማለት ቤተ ስብሐት ማለት ነው። ከብታ እንግዲህ ካሌብ ያገባት እና ወንድ ልጅ የወለደችለት ሴት ናት። ከብታ ማለት ቤተ ስብሐት፣ ቤተ ስብሐት ማለት ደግሞ የምስጋና ቤት ማለት ነው። ቤት የእመቤታችን ስብሐት የጌታ ምሳሌ። ኤፍራታ ማለት እንግዲህ የተለያየ ስያሜ እንዳላት በደንብ እናስተውል። ኤፍራታ ማለት ደግሞ ጸዋሪተ ፍሬ ማለት ነው። ፍሬን የምትይዝ ማለት ነው። ጸዋሪት የእመቤታችን ፍሬ የጌታችን ምሳሌ። ቤተልሔም ማለት ቤተ ህብስት ማለት ነው። ቤት የእመቤታችን ልሔም የጌታችን ምሳሌ። ሄሮድስን አነሳ ዘመን ትውልድ የሚቆጠር በንጉሥ ነውና ብለው እዚህ ጋር ይሄ ሰፋ ያለ ታሪክ ሊቃውንት ያመጣሉ። እስክንድር የሚባል ንጉሥ ነበረ። እስክንድርያ የምትባል ሴት አግብቶ አትሮቦሎስንና ህርቃሎስን ይወልዳል። በሚሞትበት ጊዜ ለሚስቱ ታናሹን አንግሺ፣ ታላቁን ካህን አድርገሽ ኑሪ አላት። አድልቶ አይደለም፣ ታናሹ ህርቃሎስ ብልህ ነው፣ ሰው ማስተዳደር ያውቃል ብሎ እንጂ። እንደነገራት አድርጋ ስትኖር ሄሮድስ ወልደ አንዶፌርስ የእስራኤልን መንግስት በማናቸው ምክንያት ይፈላልገው ነበረና፣ ይፈላልገው ነበር ማለት ይመኘው ነበረና፣ በማናቸውም ምክንያት ይፈልገው ስለነበረ ከታላቁ ከአትሮቦሎስ ይልክበታል። ታላቅ ሳለህ ታናሽ፣ አዋቂ ሳለህ አዋቂ ያልሆነ ያነግሱብሃልን? በምን ምክንያት ነው ብሎ ይልክበታል። ጦር ማንሶህ እንደሆነ ከኔ ወስደህ እሱን ገድለህ ንገስ አለው። እሱም እውነት መስሎት ጦር ተቀብሎ ወጥቶ ወንድሙን ገድሎ ነገሰ። የሕርቃሎስ አርስጣሎስ የሚባል ልጅ ነበረው። በጥበብም ቢሉ ተዋግቶም ቢሉ ያጎቱን ጆሮውን ቆረጠው። እስራኤል አካሉ የጎደለ አያነግሱም ነበረና መንግስት በመካከል ሳለ እህታቸው ማርታ ትባላለች። እሷን አግብቶ ነገሰ። ማነው የነገሰው? ሄሮድስ ወልደ አንዶፌር የሚባለው። እነዚህን ወንድሙን አስገድሎ እንደገና ደግሞ ያንን በልጁ ይሄንን ካጣ በኋላ እርሱ ይነግሳል። ያቺ ከቤተ እስራኤል ወገን የሆነች ማርታ የተባለችን ሴት አግብቶ ማለት ነው። እሷን አግብቶ ነገሰ። ምንም እሱ በጥበብ ከተንኮል የነገስኩ ቢመስለውም መንግስት ከቤተ ይሁዳ አልወጣም። ኢይጠፍእ ምስፍና ወምልክና እምአባሉ ለይሁዳ እስከ አመ ይረክብ ዘይጸንሑ ሎቱ ተብሎ የተነገረው ትንቢት እንደተፈጸመ ለማጠየቅ በላዩ ላይ ሰማያዊ ንጉሥ ተወለደ ለማለት ሄሮድስን አነሳው። እምብሔረ ጽባህ አለ። ብሔረ ጽባህ ከሩቅ ምስራቅ ብሎ ያመጣቸው እነዚህን ሰብአ ሰገል እምብሔረ ጽባህ የተባሉት እነዚህ ከሩቅ ምስራቅ፣ እንግዲህ ምስራቅ፣ እምብሔረ ጽባህ ብርሃን የሚገኝ ከምስራቅ ነው። ፀሐይ የምትወጣው ወደ ምስራቅ ነው። ብርህት ሕግ ሰራሁላችሁ ለማለት፣ ብርህት ሕግ የምታበራ ሕግ መርታ ወደ መንግስተ ሰማያት የምታገባ ሕግ ሰራሁላችሁ ሲል የምስራቅ ወርቅ ጽሩይ ነው። በምስራቅ አቅጣጫ ያለው ወርቅ ጽሩይ ነው። ጽርይት ሕግ ሰራሁላችሁ ሲል እኒስ ምን ይዘው መጥተዋል ቢሉ እነዚህ ሰብአ ሰገል የሚባሉት ሰለስቱ መላእክት ሶስቱን ነዋያተ ወርቅ፣ ዕጣን፣ ከርቤ አምጥተው ለአዳም ሰጡት። አዳምም ንሥኢ ጼኪ ብሎ ለሔዋን ሰጣት። እነዚህ መላእክት በኋላ እናያቸዋለን እነማን እንደሆኑ ሶስቱ መላእክት። ከዚያ ሲወርድ ሲዋረድ ከአባታቸው እጅ ገብቷል። ከነዚህ ከሰብአ ሰገል ከአባታቸው እጅ ገብቷል። ዠረደሽት የሚባል ፈላስፋ አባት ነበራቸው። በቀትር ጊዜ ከነቃማይ አጠገብ ሆኖ ፍልስፍና ሲመለከት ድንግል በሰሌዳ ኮከብ ተስላ ሕፃን ታቅፋ አየ። ፈጥኖ በሰሌዳ ብርት ቀርጾ አኖረው። በሚሞቱበት ጊዜ እንዲህ ያለ ኮከብ ሲወጣ ባያችሁ ጊዜ ሰማያዊ ንጉሥ ይወለዳልና ወስዳችሁ ስጡ ብሏቸው ነበረና ያን ሰምተው ይዘው መጥተዋል። አንደኛው። በሁለተኛም ዘእምአዝማዱ ለበለዓም ይላቸዋል። በለዓም ኮከብ ይሰርቅ እምያዕቆብ ያለውን ሰምተው ይዘው መጥተዋል። ሶስተኛ ትሩፋን በባቢሎን ሳሉ ነገሥተ ተርሴስ ወደሰያት አምኃ ያበውኡ ነገሥተ ሳባ ወዓረብ ጋዳ ያመጽኡ እያሉ ሲጸልዩ ሰሙ ነበረና ይህን ይዘው መጥተዋል። አራተኛ ባሮክ አቴና ወርዶ 13 ያህል ቋንቋ ተምሯል። ያን ጊዜ ዛሬ የሀገራችሁ ንጉሥ የሚገበረውን ወርቅ ኋላ በሀገራችን ከኛ ወገን ንጉሥ ተወልዶ ይገበረዋል ብሎ ነግሯቸው ነበረና ይህንን ይዘው መጥተዋል። በአምስተኛ ዳንኤል መቅደስ ትትሐነጽ እስከ ክርስቶስ ወእምዝ ትትመዘበር ያለውን ሰምተው ይዘው መጥተዋል። ስድስተኛ ዳንኤል ምንም እሱን ሰውነቱን ባይወዱት ነገሩን ይቀበሉት ነበረና ዛሬ የእናንተ ሀገር ንጉሥ የሚገብረውን ኋላ ከኛ ወገን ንጉሥ ተወልዶ ይገበረዋል ብሎ ነግሯቸው ነበረና ይህን ሰምተው ይዘው መጥተዋል። ለእነዚህስ እንዲገለጽላቸው ያደረገ ስለምን ነው ቢሉ ለእነዚህ ለሰብአ ሰገል ክርስቶስ እንዲወለድ እንዲገለጽላቸው ያደረገበትን ምክንያት እንዲህ ሊቃውንት ይናገራሉ። ስለምን ነው ቢሉ አንደኛ ይሹት ነበረና፣ የክርስቶስን ልደቱን ይሹት ማለት ይፈልጉት ይመኙት ነበረና ከበረከተ ልደቱ ሊያካፍላቸው፣ ሁለተኛ ለፍቅሩ ይሳሱ ነበረና፣ ሶስተኛ ክደት በእነዚህ ጸንቶ ነበረና፣ ክደትም ወደ ጸናበት መሄድ ልማድ ነው። እንግዲህ በእነዚህ ሰዎች አንደኛ ይሹት ነበረ በረከተ ልደቱን፣ የክርስቶስን ልደቱን ሊያዩ ይመኙ ይሹ ስለነበረ፣ ሁለተኛ ለፍቅሩ ይሳሱ ስለነበረ፣ ሶስተኛ ደግሞ ክህደትም ጸንቶባቸው ስለነበረ ከክህደት ሊያወጣቸው ሃይማኖታቸውን ሊያጸናላቸው በእነዚህ ጸንቶ ነበርና ክህደት ወደ ጸናበት መሄድ ልማድ ነው። አሁን በመዋዕለ ስደቱ ክህደት ወደ ጸናባቸው ወደ ግብፅ ሄደ ብሎ እንዲያመጣ አሁን ወደፊት እንግዲህ ክርስቶስ ወደ ግብፅ ይሰደዳል። በተወለደ በ2 ዓመቱ ሄሮድስ ሊገለው በፈለገ ጊዜ ወደ ግብፅ፣ ያንን በዚሁ ምዕራፍ እናገኘዋለን። ወደ ግብፅ የተሰደደበት ምክንያት ክርስቶስ በግብፃውያን ክህደት ጸንቶባቸው ስለነበረ ከዚያ ከክህደታቸው ሊያወጣቸው፣ በእስራኤል ዘለፋ ለአሕዛብ ተስፋ፣ በሁለተኛ ደግሞ በእስራኤል ዘለፋ ለአሕዛብ ደግሞ ተስፋ ለመሆን፣ እኛስ እንኳን አውቀን ስንመጣ እስካሁን ሳያውቁት ኑረው ብለው ከመ ይንሣእ ንዋየ አቡሁ ይላል። የአባቱን ገንዘብ ለመቀበል አሶር የአክዩ በዕብራውያን ወዕብራውያን የአክዩ በአሶር እንዲል ነገሥተ ፋርስ ለጸብ እንጂ ለፍቅር አይመጡም ነበረ። ወደ እስራኤል ምድር ለጸብ እንጂ ለፍቅር ወይንም ለምስጋና አይመጡም ነበረና በጌታ ልደት ፍቅር እንደተጀመረ ለማጠየቅ በጌታ ልደት ፍቅር ተጀምሯል። ሰባቱ ቅድም መግቢያችን ላይ እንዳለው ሰባቱ መስተቃርናን አንድ ሆነዋል። ሰው ከአምላኩ ጋር አንድ ሆኗል። ስጋና ነፍስ አንድ ሆነዋል። ሰው ከመላእክት ጋር ዘምሯል። ሕዝብና አሕዛብ አንድ ሆነው በዚች በቤተልሔም ምስጋና አቅርበዋል። ለዚያ ምሳሌ ሊሆን ፍቅር እንደተጀመረ ለማጠየቅ እነዚህ የሰብአ ሰገል ሰዎች የጥበብ ሰዎች የተባሉት ከሩቅ ምስራቅ መጥተዋል። እንግዲህ ከሩቅ ምስራቅ የመጡበትንም አየን። እንግዲህ ይህንን ምክንያት እዘው ነው። ወበጽሑ ውስተ ኢየሩሳሌም እንዘ ይብሉ አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት አለ እያሉ ኢየሩሳሌም ደረሱ እየጠየቁ፣ አይቴ ሀሎ ንጉሠ እስራኤል ዘተወልደ፣ ምነው ኮከቡ ይመራቸው አልነበረምን ቢሉ ከሰው ሲደርስ ይሰወራቸው ነበረ። የሚመራቸው ኮከብ ከሰው ሲደርስ ይሰወራቸው ነበርና ከዚህም ስም ላዕላዊ፣ ስም ማዕከላዊ፣ ስም ታሕታዊ አለ። ስም ላዕላዊ፣ ስም ታሕታዊ አልገለጸላቸውም። ማዕከላዊ ስም ማዕከላዊ ገልጾላቸዋል እንጂ። አዎ እንግዲህ ሶስት አይነት ስም አለ። ስም ላዕላዊ አለ፣ ስም ማዕከላዊ አለ፣ ስም ታሕታዊ አለ። እና ለእነዚህ የገለጸላቸው ስም ላዕላዊ አይደለም፣ ስም ታሕታዊ አይደለም፣ ስም ማዕከላዊ ነው የገለጸላቸው። አይቴ ሀሎ የሚለው እንግዲህ የሚያመለክተው ስም ማዕከላዊ ነው ማለት ነው። አይቴ ሀሎ ንጉሠ እስራኤል ዘተወልደ፣ የተወለደው የአይሁድ ንጉሥ ወዴት አለ? ይሄ ማዕከላዊ ነው። ሕፃንም አላሉም ወይንም ደግሞ አምላክ አላሉም። ምክንያቱን እንዲህ ያመጡታል ሊቃውንት። ስለምን ቢሉ ስም ላዕላዊ ገልጾላቸው አይቴ ሀሎ አምላክ ዘተወልደ፣ አይቴ ሀሎ ፈጣሪ ዘተወልደ ብለው ጠይቀው ቢሆን እኒህ ሞኞች ተላሎች ሰማይና ምድርን የማይችሉትን ማን ችሎት ተወለደ ይላሉ ባሏቸው ነበረና፣ ሰማይና ምድር የማይችለውን ተወለደ እያሉ ያወራሉን ብለው ባሏቸው ነበረና ይህን እንዳይሏቸው ስም ላዕላዊ አልተገለጸላቸውም። ይህንማ እንዳይሉ አሕዛብ አይደሉ እስራኤል አይደሉምን? አሕዛብ አይደሉ እስራኤል አይደሉም? የተነገረውን ትንቢት የተቆጠረውን ሱባኤ ያውቁ የለምን ቢሉ በዚያውስ ላይ እኛ ይልቅ አናውቅምን ባሏቸው ነበረና። አሁን እነዚህ ይህን ጥያቄ የሚያቀርቡት ለእስራኤላውያን ነው። እስራኤላዊ አይቴ ሀሎ አምላክ ፈጣሪ ዘተወልደ ብለው ቢናገሩ ይህን ነገር ቢጠይቁ እስራኤላውያን ይህን ንጉሥ አምላክ እንደሚወለድ ያውቃሉ። ስለዚህ ስለምን እንደዚህ ብለው አልተናገሩም ብለው ቢሉ እኛ ሳናውቅ ባሏቸው ነበርና እስራኤላውያን ባሏቸው ነበረና ስም ታሕታዊ ገልጾላቸው አይቴ ሀሎ ሕፃን ዘተወልደ ብለው ጠይቀው ቢሆን ኖሮ ደግሞ ስም ታሕታዊ ብዙ እነዚህ ተላሎች ሞኞች በአእላፈ እስራኤል ከተማ እልፍ መቶ እልፍ ተወልዶ ያድር የለምን? ስንቱን እናውቅላችኋለን ባሏቸው ነበረና ብዙ ሕፃን ተወልዷል፣ የትኛውን ነው የምትሉን ብለው በተሳለቁባቸው ነበረና ያ እንዳይሆን ስም ማእከላዊ ገልጾላቸው እስመ ርኢነ ኮከበ ዚአሁ በምሥራቅ ወመጻእነ ከመ ንስግድ ሎቱ ብለው አይቴ ሀሎ ንጉሠ እስራኤል ብለዋል። በተፈጥሮ ገንዘቡ የሚሆን አንድም አምሳያው የሚሆን ኮከቡን አይተን ልንሰግድለት መጥተናልና ይህስ በቁሙ ኮከብ ነውን ወይንስ መልአክ ቢሉ መልአክ ነው። በምን ይታወቃል መልአክ መሆኑ የሚለውን ጥያቄ ደግሞ እንዲህ ያብራሩታል። መልአክ መሆኑ በምን ይታወቃል ቢሉ ኮከብ በሌሊት እንጂ በመዓልት አይታይም። ከዋክብት የሚታዩት በሌሊት ነው የምናያቸው፣ በሰማይ ላይ በቀን ልናያቸው አንችልም። ኮከብ ወደ ምዕራብ ይሄዳል እንጂ ወደ መስ አይሄድም። ኮከብ ደግሞ ሌላው ኮከብ አለመሆኑ እንደ ማብራሪያ የተሰጠው ከምስራቅ ወደ ምዕራብ ነው የሚሄደው። ከምስራቅ ወደ ምዕራብ በመዓልት አይታይም፣ በሌሊት ነው የሚታየው። ከምስራቅ ወደ ምዕራብ ነው የሚሄደው። ይሄ ግን ወደ መስ ይሄድ ስለነበረ መስ ደቡባዊ አቅጣጫ ይሄድ ስለነበረ መልአክ ነው የሚለውን ማብራሪያ ሰጥተዋል። ሶስተኛው መልአክ ነው ያሉበት ምክንያት ወይመስ ያሉበት ኮከብ መጥቆ ይሄዳል እንጂ በቆመ ብእሲ ዘቅዝቆ አይሄድም። በቆመ ብእሲ ዘቅዝቆ በመሄዱ መልአክ ነው ብለዋል። መልአክ ኮከብ ከሆነ ከፍ ብሎ በሰማይ ነው የሚታየው። ይሄ ግን በቆመ ብእሲ አንጻር ይታይ ስለነበረ ነው። በሌሊት የሚታየውን በመዓልት እንዲታይ፣ ወደ ምዕራብ የሚሄደውን ወደ መስ እንዲሄድ፣ መጥቆ የሚታየውን በቆመ ብእሲ ዘቅዝቆ እንዲሄድ የሚያደርግ እሱ ነው። ማድረግ ይቻለው የለምን ብለው ሌላ ደግሞ ሲሰጡ በቁሙ ኮከብ ነው። በሌላ በኩል ኮከብ ነው። ስለምን በኮከብ መራቸው ቢሉ በለመዱት ለመሳብ፣ በለመዱት ኮከብ ያመልኩ ስለነበረ፣ ኮከብ ይቆጥሩ ስለነበረ፣ ኮከብ ያመልኩ ነበረና ከዚያ ሁሉ ግብፃውያን ላም ያመልኩ ነበረ። በለመዱት ለመሳብ ላም ሰውልኝ እንዳላቸው በለመዱት ከዚያ ከነበሩበት ከክህደት ሊያወጣቸው ስለፈለገ ኮከብ እየመራቸው መጣ። ወሰሚዖ ሄሮድስ ንጉሥ ደንገጸ ወተሐውከ። ንጉሥ ያሉትን ሰምቶ ሄሮድስ እንዲህ አዘነ። ሐተታ ንጉሥማ ከሆነ ንጉሥ ሳይገድል ይነግሳልን ብሎ ያዘነበት፣ የተከዘበት፣ የደነገጸበት ምክንያት ንጉሥ ነው። አይቴ ሀሎ ንጉሠ እስራኤል፣ የተወለደው የእስራኤል ንጉሥ ወዴት አለ እያሉ የመጡትና ንጉሥ ከሆነማ እኔን ሳይገድል ብሎ አስቦ ፍርሃት አድሮበት ድንጋጤ አድሮበት ሄሮድስ ፈራ፣ ደነገጠ። ወኵላ ኢየሩሳሌም ምስሌሁ ተሐውከት፣ ከተማይቱ ከእሱ ጋር እንደሱ ተሸበረች። የንጉሥ ሞት የፀሐይ እርበት የሁሉ ነውና። በሌላ በኩል ሦስቱ ነገስታት ማንቲሲማር፣ በዲዳስፋ፣ ሜልኩ ይባላሉ። እነዚህ ሦስቱ ነገስታት ከሩቅ ምስራቅ የመጡት ዕጣን፣ ወርቅ፣ ከርቤ የገበሩለት ማንቱሲማር፣ በዲዳስፋ፣ ሜልኩ ይባላሉ። እልፍ እልፍ ሰራዊት አስከትለው መጥተዋል። እልፍ እልፍ ሰራዊት ማለት 10,000፣ አንድ እልፍ ማለት 10,000 ማለት ነው። 10,000 10,000 ሰራዊት አስከትለው ወደ ኢየሩሳሌም መጥተዋልና እንግዲህ ሲደመር 30,000 ያህል ሰራዊት አሰልፈው መጥተው ስለነበረ ይህንን በሰማ ጊዜ ደነገጠ፣ አዘነ። ሕዝቡም ደነገጡ፣ አዘኑ። ፄዋዌ ተመላልሶባቸዋል ማለት ተማርከው ብዙ ጊዜ ወደ ግብፅ፣ ወደ ባቢሎን፣ ወደ ፋርስ ሄደው ስለነበረ ያ ደግሞ መከራ ሊመጣብን ነው ብለው እስራኤላውያን ንጉሱ ከሕዝቡ ጋር አዘኑ ይላል።
ታምረ ኢየሱስ 3 ይላል፣ ትርጓሜ ወንጌል 12 አለ። አይጣላምን ቢሉ 12 ሆነው ተነስተዋል። እንግዲህ ይህን ሲያስታርቁ ሊቃውንት ታምረ ኢየሱስ 3 ይላል፣ ትርጓሜ ወንጌል 12 ይላል። አይጣላምን ቢሉ አይጣላም። ምክንያቱም ሲነሱ ከሀገራቸው ሲነሱ 12 ሆነው ተነስተዋል። 12 ነገስታት ፈለገ ኤፍራጥስ ሲደርሱ ንጉሠ ነገስቱ ፍርሻቦር ይባላል። ፍርሻቡር ይባላል። ዘጠኙን ይዟቸው ተመልሷል። ሶስቱ ወደዚህ ሲመጡ ወደ ኢየሱስ ክርስቶስ ዘጠኙ ተመልሰዋል። የተመለሱበት ምክንያት በምንድን ነው? ሁለት ነገር ሊቃውንት አስቀምጠዋል። ከወደ ኋላቸው ጦር ተነሳባችሁ ብለዋቸው፣ በሌላ በኩል ስንቅ አልቆባቸው። እነዚህ ከሩቅ ምስራቅ ሲነሱ 12 ሆነው ነበር የተነሱት። ነገር ግን ፈለገ ኤፍራጥስን ከተሻገሩ በኋላ ከወደ ኋላ ጠላት ተነሳ ሲሏቸው፣ በሌላ በኩል ምግብ ስላልነበረ በቂ ለሰራዊት የሚመግቡት ወደ ሀገራቸው ተመልሰዋል። በሌላ በኩል ደግሞ ኢየሩሳሌም ጠባብ ናት፣ ትንሽ ከተማ ናት፣ ለሰፈር አትበቃም። ይህ ሁሉ ሰራዊት ለማስተናገድ ስለማትበቃ ተመልሰዋል። ምስጢሩ ግን በሌላ ምስጢሩ ግን ከበረከተ ልደቱ እንዳላሳተፋቸው ያጠይቃል። እነዚህ ሶስቱ ነገስታት ማንቲሲማር፣ በዲዳስፋ፣ ሚልኩ የሚባሉት ከበረከተ ልደቱ ሲሳተፉ እነዚያ እንዳልተሳተፉ ለማጠየቅ በደቂቀ ነቢያት የተነሱ ሰባቱ ኖሎት ወሰመንቱ ሰራዊት ይላል ልሳ ቢሉ እንግዲህ በትንቢተ ነቢያት የተነገረ ትንቢት አለ። ስለነዚህም ማለት ነው። ሰባቱ ንጉሠ ነገስትነት የደረቡ ናቸው። 12 ለሚለው አሁን እዚህ ጋር መልስ ሊቃውንት ሰጥተዋል። ወይትነስኡ ሰባቱ ኖሎት ሰባት ናቸው የሚሉም ደግሞ ስላሉ ሰባት ናቸው ለሚሉት ደግሞ መልስ ሲሰጡ ሰባቱ ንጉሠ ነገስትነት የደረቡ ናቸው፣ አምስቱ ንጉሠ ነገስትነት ያልደረቡ ናቸው እና ንጉሠ ነገስትነትን በያዙት ቆጥሮ ሰባት ብለው በትንቢተ ነቢያት የመጡት ሰባት እንደሆኑ ይነገራል። ሳምኖሙ በማለት ተናገራቸው እንጂ ነገር እንደ ትርጓሜ ወንጌል ነው። ዋስተጋብኦሙ ለኵሎሙ ሊቃነ ካህናት ወጸሐፍተ ሕዝብ፣ የሕዝቡን ጸሐፍትና ሊቃነ ካህናትን ሰበሰባቸው። ሄሮድስ ነው። አይቴ ሀሎ ንጉሠ እስራኤል ዘተወልደ እያሉ ሰብአ ሰገል ሲመጡ ሲጠይቁ ሰምቶ ደንግጦ ስለነበረ በዘመኑ የነበሩትን ሊቃነ ካህናትን ጸሐፎችን ሰበሰባቸው። ሊቀ ካህናቱማ አንድ አይደለም ቢሉ ምሉና ዱግ ሆነው ተሹመው ነበርና። ምሉና ድግ ማለት አንዱ ሹም አንዱ የሹም ሽር ማለት ነው። የተሾመ እና የተሾመ የተሻረ ማለት ነው። ጸሐፍት የሚላቸው ወተሰይሞሙ ለለ ነገዶሙ እንዲል እነዚህ ጸሐፍት የተባሉ ከ12ቱ ነገደ እስራኤል ተውጣጥተው ርስት ከርስት ትውልድ ከትውልድ እንዳይፋለስ፣ አያችሁ፣ ርስት ከርስት ትውልድ ከትውልድ እንዳይፋለስ የሚቆጥሩ የሚጽፉ ናቸው። ክህነት ከቤተ ሌዊ መንግስት ከቤተ ይሁዳ እንዳይወጣ የሚጽፉ ናቸው። ርስት ከርስት እንዲሁም ደግሞ ትውልድ ከትውልድ መንግስት ከቤተ ይሁዳ ክህነት ከቤተ ሌዊ እንዳይወጣ የሚጽፉ ናቸው። ጸሐፍት የተባሉ ከ12ቱ ነገደ እስራኤል የተውጣጡ ናቸው። ከነገደ ስምዖን በሌላ በኩል ከነገደ ስምዖን ተወልደው ይህን ሁሉ የሚጽፉ ናቸው። ከኒህ ወገን ታሪክ አይታጣም ብሎ ሰበሰባቸው። ወይቤሎሙ በአይቴ ይትወለድ ክርስቶስ ወዴት ይወለዳል ብሎ ጠየቃቸው። በየት ነው በአይቴ ይትወለድ ክርስቶስ? ወይቤልዎ በቤተልሔም ዘይሁዳ፣ እንደ ዛሬ ምቀኝነት አልተስፋፋም ነበርና በቅንነት ይመልሱለታል። እነዚህ የሄሮድስ የጠራቸው ጸሐፍትና ፈሪሳውያን ሊቃነ ካህናትና ጸሐፍት የተባሉት ይመልሱለታል። የይሁዳ ዕጣ በምትሆን በቤተልሔም ነው አሉት።
እስመ ከማሁ ጽሑፍ በነቢይ፣ እንዲህ ያለ ጽሑፍ አለና ነበረና ወንጌላዊው ከነዋዌው ጠቀሰ። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር እንዲል ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ተብሎ በሚክያስ ምዕራፍ 5 ቁጥር 2 ላይ ስለተጻፈ ያ ትንቢት ይፈጸም ዘንድ በይሁዳ ነው ክርስቶስ የተወለደው። ነቢያት የተነገሩት ትንቢት በይሁዳ እንደሚወለድ ነው። የይሁዳ ዕጣ የምትሆኝ አንቺ ቤተልሔም የይሁዳ ነገሥታት ከነገሱባቸው አህጉር ብትበልጭ እንጂ አታንሽም የሚል ጽሑፍ አለና ነበረና ይላል። እስመ እምኔኪ ይወፅእ ንጉሥ ዘኢይርህዮሙ ለሕዝቤ እስራኤል፣ ወገኖች እስራኤልን እስራኤል ዘሥጋን የሚጠብቃቸው ንጉሥ በአንቺ ይነግሳልና። ነቢዩ ሚክያስ ነው። እዚህ ጋር ታሪክ አለ። ነቢዩ ሚክያስ ነው ሌላውን ሲያስተምር ውሎ ወደ ማታ በቤተልሔም በኩል አልፎ ሲሄድ ይቺ ቤተልሔም ተፈታ ምድረ በዳ ሆና ቋያ በቅሎባት አየ። እንዲህ እንደሆንሽ አትቀሪም፣ ንጉሥ ይነግስብሻል፣ የነጋሪት ድምፅ ይሰማብሻል፣ ድንኳን ይተከልብሻል፣ እስራኤል ደጅ ይጠኑብሻል፣ አሕዛብ ይገብሩብሻል ብሎ ትንቢት ተናግሮባታል። በዚች በቤተልሔም ሌላውን ሲያስተምር ውሎ በዚያ ሲያልፍ ምድረ በዳ ሆና ተፈታ ቋያ በቅሎባት ሲመለከት ይህንን ትንቢት ተነግሮላታል። እንደዚህ እንደሆንሽ የነጋሪት ድምፅ ይሰማብሻል፣ ድንኳን ይተከልብሻል፣ እስራኤል ደጅ ይጠኑብሻል፣ አሕዛብ ይገብሩብሻል ብሎ ትንቢት ተናግሯል። ይህም አልቀረ ዘሩባቤል ነግሶባታል። ከምርኮ በኋላ የእስራኤል መሪ ዘሩባቤል ነግሶባታል። እስራኤል ደግሞ ደጅ ጠንተውባታል። እሱ ትንቢት የነጋሪት ድምፅ ተሰምቶባታል፣ አሕዛብ ገብረውባታል፣ ድንኳን ተተክሎባታል። በሌላ በኩል ወገኖች እስራኤል ዘነፍስ የተባልን እኛ እስራኤል ዘነፍስ፣ እነዚያ እስራኤል ዘሥጋ ናቸው። የሚጠብቃቸው የተባለ ዘሩባቤል ነው። እኛ ደግሞ እስራኤል ዘነፍስ የተባልን ጠባቂያችን የሚያድነን የሞተልን ክርስቶስ ነው። እስራኤል ዘነፍስ የሚጠብቃቸው ንጉሥ ክርስቶስ በአንቺ ይወለዳልና ዘሩባቤል እንደነገሰ ጌታ ተወልዶባታል በቤተልሔም። ዘሩባቤል ለእስራኤል ዘሥጋ እንደነገሰ ለእስራኤል ዘነፍስ ክርስቶስ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። በዚያች በቤተልሔም የብርሃን ድንኳን ብርሃነ እሳት ፈሶባታል። ብርሃን በዚያች በቤተልሔም ከተማ ፈሷል። ብርሃን ድንኳን ተተክሎባታል። ነጋሪት እንደተሰማባት ቅዳሴ መላእክት፣ የሰማያውያን የመላእክት ዝማሬ፣ ምግበ ነፍስ የሚሆነው የመላእክት ዝማሬ ቅዳሴ መላእክት ተሰምቶባታል። እስራኤል ደጅ እንደጠኑ መቶው ነገደ መላእክት ደጅ ጸንተዋል። አሕዛብ እንደገበሩ ሰብአ ሰገል ገብረዋል። አንድም አንቺ የኤፍራታ ልጅ እመቤታችን በይሁዳ ከነገሱ ከነገስታት ብትበልጭ እንጂ አታንሽም። በሌላ በኩል ቤተልሔም የተባለች እመቤታችን ናት፣ ድንግል ማርያም አምላክን የወለደች አምላክን ያስገኘች። በይሁዳ ከነገሱ ነገስታት ብትበልጭ እንጂ አታንሽም። ወገኖች እስራኤልን ዘነፍስን የሚጠብቃቸው ንጉሥ ክርስቶስ በአንቺ ባህሪ ይወለዳል። እምኔኪ ከአንቺ ይወለዳልና። አዎ። ወእምዝ ጸውዖሙ ሄሮድስ ለሰብአ ሰገል ጽሚተ። ከዚህ በኋላ ይህን ከተረዳ በኋላ ከነዚህ ከጸሐፍት ከፈሪሳውያን ሄሮድስ በቤተልሔም ክርስቶስ እንደሚወለድ ትንቢት ተነግሮ እንደነበረ፣ ለዚች ለቤተልሔም ትንቢት በነቢዩ በሚክያስ ትንቢት ተነግሮላት እንደነበረ ከተጠየቀና ከተረዳ በኋላ ሰብአ ሰገልን ወደዚያ እንደሚሄዱ የጠየቁትን ሰብአ ሰገልን ጠራቸው ይላል። ካህናትን ጠይቆ በአዳራሽ አውጥቶ፣ ካህናትን ጠይቆ ከጨረሰ በኋላ በአዳራሽ አውጥቶ ሰብአ ሰገልን በእልፍኝ ጠራቸው። አሁን ምን ለማለት ነው? እነዚህን የጠራቸው ከኛ ጠይቆ ይነግራቸዋል እንዳይሉት፣ እንዳይንቁት። እነዚያ ይህን ትንቢት የነገሩት እነዚህ ካህናት መጻሕፍት የተባሉት ለሄሮድስ የነገሩት ከኛ ጠይቆ ይነግራቸዋልን ብለው እንዳይንቁት ንጉሥ ነውና እንዳይዘባበቱበት፣ እነርሱም በእልፍኝ በአዳራሽ አስወጥቶ በእልፍኝ እነዚህን ይቀበላቸዋል ሰብአ ሰገልን። በሌላ በኩል ካህናትን ከእልፍኝ አስወጥቶ ሰብአ ሰገልን በአዳራሽ አስጠራቸው። ይህም ውዳሴ ከንቱ ሽቶ ነው። እኛስ እንኳን አውቀን ስንመጣ እሱ ከዚህ ሆኖ እስከ ዛሬ ሳይሰማ ኑሯልን ብለው እንዳይተቹት ነው ሰብአ ሰገልን። ወተጠየቀ እምኔሆሙ መዋዕሊሁ በዘአስተርአዮሙ ኮከብ፣ ኮከብ የታየበትን ቀን ጠየቃቸው። መቼ ነው ኮከቡ የወጣው? ወይም በኮከብ እየተመራችሁ የተነሳችሁበት ዕለት መቼ ነው አላቸው። የጌታን ዘመኑን አውቆ ተረዳው። ይህንን ኮከብ ካያችሁ ምን ያህል ዘመን ሆኗችኋል አላቸው። 2 ዓመት ሆኖናል አሉት። ለካ ያ ብላቴና 2 ዓመት ሆኖታል ብሎ እኔ በእኔ የሚነግስ፣ እኔን አጥፍቶ የሚነግስ ሕፃን 2 ዓመት ተንኮል አስቦ ሆኖታል ብሎ ወሰነ። ወፈነዎሙ ኀበ ቤተልሔም፣ ቤተልሔም ነው ብሎ ሰደዳቸው። ወይቤሎሙ ሐዊረክሙ ተሰአሉ ጥይቁ በእንተ ውእቱ ሕፃን ወእምከመ ረከብክምዎ ግብኡ ኀቤየ ወዜንውኒ፣ ሄዳችሁ የብላቴናውን ነገር ጠይቃችሁ እርሱን ያገኛችሁ እንደሆነ በእኔ በኩል ተመልሳችሁ ንገሩኝ አላቸው። ከመ እምጻእ አነሂ ወእሰግድ ሎቱ፣ እኔም መጥቼ እሰግድለት ዘንድ። ለሄሮድሳውያን ሽንገላ ልማዳቸው ነውና እየሸነገላቸው ነው። አሁን ሊሰግድ ሆኖ ሳይሆን ቦታውን ለማወቅ ያንን ሕፃን የተወለደውን ከድንግል ማርያም የዓለም መድኃኒት ኢየሱስ ክርስቶስን ሊገለው ስለፈለገ ተንኮል አስቦ ነው። ሽንገላ ነው። ትምህርተ ስላቅ ነው። እሰግድ ሎቱ አለ እንጂ እቅትሎ ሲል ነው። በሌላ በኩል እሰግድለታለሁ ማለቱ እገለዋለሁ ማለት ነው። እንዲህማ ከማለት ተቀድሞ ሄዶ አይነግራቸውምን ቢሉ ካህናቱ ዘመዶቹ ናቸውና ልከው ያሸሹብኛል ብሎ፣ በሌላ በኩል ደግሞ በአንድ ሂዶ አይገድለውም ነበርን ቢሉ ሰብአ ሰገል ይገሉኛል ብሎ አይሆንም ያልኋቸው እንደሆነ እልፍ እልፍ ሰራዊት አስከትለው መጥተው ነበርና በዚህ በኩል ሄዶ እንትን እንዳይል ካህናቱ ይነግሩብኛል፣ በዚህ በኩል ደግሞ ሰብአ ሰገልን ስለፈራ በዚህ ምክንያት በምስጢር ተረዳና የራሱን ጥበብ ሕፃኑን የሚገልበትን አዘጋጀ ማለት ነው። በሌላ በኩል እኛ ብቻ መስሎን የሀገሩም ንጉሥ ነገስታት ያምኑበታል ብለው፣ በሌላ በኩል ደግሞ ሄሮድስን አፉን ከፍቶ ፊቱን ጸፍቶ እንዲህ እንዲል ያደረገው የእነዚህ ሰዎች እምነታቸውን ለማጽናት ነው። የሰብአ ሰገል እኛ ብቻ ሳይሆን የሀገሩም ንጉሥ ያምንበታል፣ ይሰግድለታል ብለው እንዲያምኑ እምነታቸው እንዲጸና ነው። ወአፉን ከፍቶ ፊቱን ጸፍቶ አናገረው። ሰሚዖሙ ሄሮድስ እምኀበ ንጉሥ ቤተልሔም ነው ያላቸው ሰምተው ወተአዚዞሙ፣ ፊቱን ጸፍቶ አናገረው። ወሰሚዖሙ ሖሩ እምኀበ ንጉሥ፣ ቤተልሔም ነው ያላቸውን ሰምተው ወተአዚዞሙ ይላል። ወእምከመ ረከብክምዎ ግብኡ ኀቤየ ያላቸውን ሰምተው ንጉሥ ነውና ይበጅ ያድርግ ብለው ሄዱ። ወናሁ ኮከብ ዘርእዩ በምሥራቅ ይመርሖሙ እስከ ሶበ አብጽሖሙ ቤተልሔም። በምስራቅ ያዩት ኮከብ እየመራቸው የመጣው ቤተልሔም እስኪያደርሳቸው ይመራቸው ነበረ። ወቆመ መልዕልተ በዓት ኀበ ሀሎ ሕፃን፣ ሕፃኑ ባለበት ቦታ በሰው ቁመት ልክ ዘቅዝቆ ቆመ። በጣት ጠቅሶ እንደማሳይ አማኑኤል ከተወለደበት ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ካለበት አረጋዊ ዮሴፍ ካለበት ቦታ ጠቅሶ እንደማሳየት ከፊት ካሉበት ቦታ ቆመ። ወርእዮሙ ኮከበ ተፈሥሑ ዐቢየ ፍሥሓ፣ ክርስቶስን እንዳገኙት ከክርስቶስ ከተወለደበት ቦታ እንደደረሱ ባወቁ ጊዜ ተደሰቱ። ኮከቡን አይተው ፈጽሞ ደስ አላቸው። በልደቱ ኖሎት ተደስተዋል። በልደቱ ደስታ እንጂ ሐዘን የለም። በልደቱ ዝማሬ እንጂ ዘፈን የለም። በልደቱ ከአምላካችን ከእግዚአብሔር ጋር እንጂ ከዓለማውያን ከዘፋኞች ጋር መቆም መሰለፍ የለብንም። ሰብአ ሰገል የክርስቶስን ልደት ሰምተው አይተው ባገኙት ጊዜ ደስ ብሏቸዋል። ደስ ሊለን የሚገባ እኛም በቤተ ክርስቲያን በአጸደ መቅደሱ ቦታ ሊሆን ይገባል። ኮከቡን አይተው ፈጽሞ ደስ አላቸው። ለልማዱ ከሰው ሲደርስ ይሰወራቸው፣ ከሰው ሲለዩ ይመራቸው ነበረ። አሁን ቢገለጽላቸው እሱ እንጂ ቢሆን ነው ብለው፣ በሌላ በኩል እንኳን 2 ዓመት የሄዱበት ነገር 2 ሰዓት የሄዱበት ነገር ሲፈጸም ደስ ያሰኛል። እውነት ነው። አንድ ጉዳይ ልናስፈጽም ሄደን የሰዓት፣ የ2 ሰዓት፣ የ3 ሰዓት ሊሆን ይችላል። ሳይፈጸምልን ሲቀር እናዝናለን፣ እንቆጣለን። አዎ፣ እንኳን የ2 ዓመት ጉዞ እነዚህ ሰዎች ከተነሱበት ጀምሮ ኢየሩሳሌም ክርስቶስ ካለበት ቤተልሔም ለመድረስ 2 ዓመት ፈጅቶባቸዋል። ያ ጉዟቸው የሄዱበት የደከሙበት እውን ሆኖ ተሳክቶ ስላገኙት ደስ አላቸው። በሌላ በኩል እንዲህ መርቶ ከምን ያደርሰን ይሆን? ከባሕር ያጠልቀን፣ ከገደል ይጥለን፣ ከጦር ያደርሰን ይሆን ብለው ነበረ፣ ተጠራጥረው ነበረና ካሰቡት ቢያደርሳቸው ደስ አላቸው። የሚቀድመው አለ፣ የሚቀድመው አለና ነው። ወበዊኦሙ እዚህ ጋር ግልጽ ለማድረግ ብለው ነበርና ካሰቡት ቢያደርሳቸው ደስ አላቸው። በሌላ በኩል የሚቀድመው አለ። ምኑ ነው የሚቀድመው ያለው? ኮከቡ እየመራቸው ከዚህ ስላደረሳቸው እርሱን የሚቀድመው ስላለ፣ እነርሱ ግን ኮከቡ ካለበት ስለቆመላቸው የጣት ጥቅሻ ያህል ብለዋል ሊቃውንት። የጣት ጥቅሻ ያህል ስላመለከታቸው ደስ ብሏቸው አመሰገኑ። ወበዊኦሙ ውስተ ቤት ረከብዎ ለሕፃን ምስለ ማርያም እሙ። ከቤት ገብተው ብላቴናውን ከእናቱ ጋር አይተው ይላል። ሕፃኑን ከእናቱ ጋር አይተው ከዚህ በኋላ ኮከቡን አይተው አምሳያው ሆኖ ቢያገኙ ፈጽሞ ደስ አላቸው። የክርስቶስ ያ ኮከብ አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ፣ አንቲ ውእቱ ምሥራቅ ብሎ ሊቁ ቅዱስ ኤፍሬም እንደተናገረ ያ ኮከብ ደግሞ የክርስቶስ ምሳሌ ነው። ይሠርቅ ኮከብ እምያዕቆብ ብሎም ቀድሞ በኦሪት ዘኍልቍ ምዕራፍ 23 ላይ በለዓም የተባለው ኮከብ ከያዕቆብ ይወጣል። ኮከብ የተባለው ክርስቶስ ነው። ከያዕቆብ ወገን ከእመቤታችን ከቤተ አብርሃም ከዳዊት ዘር ይወለዳል የተባለው ኮከብ አምሳያውን ስላገኙ የክርስቶስ ምሳሌ የሆነው ኮከብ የመራቸው ክርስቶስን መስሎ ስላገኙት፣ ክርስቶስ እሱ መስሎ ስላገኙት ደስ አላቸው። ቤት በዓት ይላል በሌላ በኩል ማለት ነው። ዮሴፍ እንደ ዳስ አድርጎ ጥሎ ነበረና በዓት ያለ እንደሆነ ኢዮስያስ ለጨው ማከማቻ ግንብ አሰርቶ ነበረ። ኢዮስያስ የሚባለው የእስራኤል ንጉሥ ጨውን ሲልሱ እንስሳት እየጋጡ እንደ ጉድጓድ ሆኖ ነበረና ጎል ያለ እንደሆነ የተመቸ የእንስሳት ማደሪያ ሆኖ ነበረና ወወድቁ ወሰገዱ ሎቱ፣ ከፈረስ ከሰረገላ ወርደው ሰገዱለት። በሌላ በኩል መላልሰው ሰገዱለት። ሎቱ ሰገዱ ሰብአ ሰገል፣ ሰገዱለት መላልሰው። እዚህ ጋር ምሳሌ አምጥተዋል። እንደ ስናኑ ንጉሥ ብለው ጃንተከል ሲደርስ ይሰግዳል። የታዘዘ ብላቴና መጥቶ ተነስ ብሎታል። ብሎሃል ይለዋል። ዳግም አልፎ ይሰግዳል። ተነስ ይለዋል። እንዲህ እያለ ከዚያ ሲደርስ እጅ ነስቶ ከዙፋኑ በስተቀኝ አብሮ ይቀመጥ ነበር። እንግዲህ ምሳሌ ነው። በሀገራችን የነበረ እንደ ስናሩ ንጉሥ ብለው ከዚያ ጋር አነጻጽሮ መልሶ ደግሞ ለንጉሠ ነገሥቱ ይሰግድ እንደነበር እና በኋላ በቀኙ ያስቀምጠው እንደነበረ ለማነጻጸሪያ ነው። ወአርኀዉ መዛግብቲሆሙ፣ ሳጥናቸውን ከፍተው እየራሳቸው ጭነዋል ያሉ እንደሆነ የተመቸ፣ አንድ ነው ያሉ እንደሆነ ሰደፋ ብዙ ነውና እንደ ሰደፍ ነፍጥ። አንድም ፍትሑ ወአርኅዉ፣ ፈትሑ ወአርኀዉ ይላል። ሳጥናቸውን ከፈቱ፣ ኮረጆአቸውን ፈቱ። ወአብኡ ሎቱ አምኃ ከርቤ፣ አምኃ ወርቀ ከርቤ ወስሂነ፣ ወርቁን ዕጣኑን ከርቤውን ግብር አገቡለት። ሎቱ ሰገዱ ሰብአ ሰገል ወአምጽኡ ዕጣነ ከመ አምላክ ወርቀ እስመ ንጉሥ ውእቱ ወከርቤ ዘይትወሀብ ለሞት። እዚህ ጋር ወርቅ፣ ዕጣን፣ ከርቤ ነው ይዘውለት የመጡ። ይህም ምሳሌ ያለው በሰፊው ሊቃውንት እንዲህ አብራርተዋል። አንደኛ ወርቅ አመጡለት። ይህንን የምንገብርላቸው ነገስታት ቀድሞ ፍጡራን ናቸው፣ ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ወርቅ አመጡለት። በእንተ መንግስቱ። ዕጣን አመጡለት። ይህንን የምናጥናቸው ጣዖታት ለጣዖት ያጥኑ ስለነበረ ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ የዘላለም ንጉሥ ነህ ሲሉ ከርቤ አመጡለት። ምንም ቀድሞ ያልተፈጠርክ ኋላም የማታልፍ ብትሆን በሰውነት መራራ ሞት መቀበል አለብህ ሲሉ አንደኛው ምሳሌ ወርቅ ያመጡበት ምሳሌ ቀድሞ ገብሩላቸው የነበሩት ጣዖታት ቀድሞም ፍጡራን ኋላም ይህንን እንገብርላቸው የነበሩ ነገስታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ። ዕጣን አመጡለት። ዕጣን ያጥኑላቸው የነበሩ ጣዖታት ቀድሞም ፍጡራን ኋላም ኃላፊያን፣ አንተ ግን የዘላለም ንጉሥ የማታልፍ ነህ። ከርቤ አመጡለት። ምንም እንኳን ቀድሞም የነበርክ ወደፊትም የማታልፍ ንጉሥ ብትሆን በለበስከው ሥጋ መራራ ሞትን ትቀምሳለህ ሲሉ ዕጣን ወርቅ አመጡለት ይላል። በሌላ በኩል በሁለተኛ ወርቅ ያመጡለት ወርቅ ጽሩይ ነው፣ ጽሩየ ባሕርይ ነህ ሲሉ፣ ባሕርይ ጽሩ ነው፣ ጽሩየ ባሕርይ ነህ ሲሉ፣ ዕጣን ምዑዝ ነው፣ ምዑዘ ባሕርይ ነህ ሲሉ፣ ከርቤ የተሰበረውን ይጠግናል፣ የተለየውን አንድ ያደርጋል። አንተም ከማኅበረ መላእክት የተለየ አዳምን አንድ ታደርገዋለህ፣ ጽንዐ ነፍስ ሰጥተህ ታጸነዋለህ ሲሉ፣ ወርቅ ጽሩይ ነው፣ ጽሩየ ባሕርይ ነህ ሲሉ፣ ዕጣን ምዑዝ ነው ማለት ይሸታል ከሩቅ መዓዛው፣ አንተም ምዑዘ ባሕርይ ነህ ሲሉ፣ ከርቤ አመጡለት። ከርቤ የተሰበረውን የተለያየውን አንድ ያደርጋል፣ ይጠግናል። አንተም ከማኅበረ መላእክት ተለይቶ የነበረ አዳምን አንድ ታደርገዋለህ፣ ጽንዐ ነፍስ ሰጥተህ ታጸነዋለህ ሲሉ፣ ሶስተኛ ወርቅ ጽሩይ ነው። በአንተ ያመኑ ምዕመናን ጽሩያነ ምግባር ወሃይማኖት ናቸው። በአንተ ያመኑ ጽሩያነ ምግባር፣ ክደት የሌለባቸው፣ ጥርጥር የማያሸንፋቸው ጽሩያነ ምግባር ወሃይማኖት ናቸው ሲሉ፣ ዕጣን ምዑዝ ነው። በአንተ ያመኑ ምዕመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ፣ ከርቤ አመጡለት። በዕለተ ዓርብ ያቀምሱታልና በዕለተ ዓርብ የሚያቀምሱት የሞቱ ምሳሌ። በአራተኛ ወርቅ የሰማዕታት ምሳሌ፣ ከመ ወርቅ በእሳት ፈተኖሙ እንዲል፣ እንደ ወርቅ በእሳት ተፈትነው ሰማዕትነትን ያገኙ ዓለምን ያሸነፉ ይህን ዓለም የሰማዕታት ምሳሌ ነው ወርቅ። ዕጣን የባሕታውያን ከሩቅ እንዲሸት ባሕታውያንም በተስፋ ይኖራሉና፣ ከርቤ ምዕመናን በፍቅር አንድ ይሆናሉና ምዕመናን። ወርቅ የሰማዕታት፣ ዕጣን የባሕታውያን፣ ከርቤ የምዕመናን ምሳሌ። በአምስተኛ ወርቅ አመጡለት። ወርቅ የሃይማኖት ምሳሌ። ወርቅ ጽሩይ ነው። ወርቅ ጽሩይነቱ ግብዝነቱ የሚታወቀው በእሳት ሲፈተን ነው። ሃይማኖቱም ጽሩይነቱ ግብዝነቱ የሚታወቀው መከራ ሲቀበሉት ነውና። ዕጣን የተስፋ፣ ዕጣን ከሩቅ እንዲሸት ተስፋም ያልያዙትን እንደያዙት ያሳያል፣ ያላዩትን እንዳዩት ታደርጋለችና። አሚንሰ ትሬስዮ ለዘኢሀለወ ከመ ዘሀለወ እንዲል ከርቤ የፍቅር ምሳሌ ያ አንድ እንዲያደርግ ፍቅርም አንድ ታደርጋለችና፣ የተጣሉትን የተለያዩትን አንድ ታደርጋለችና፣ ሃይማኖት፣ ፍቅር፣ ተስፋ ገንዘቦች ናቸው ሲሉ በሌአም በስድስተኛ ወርቅ አመጡለት። ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት። ከመ ለስሙ ለኢየሱስ ክርስቶስ ይሰግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወታሕተ ምድር እንዲል መላእክት ደቂቀ አዳም ካልእ ፍጥረታት ገንዘቦች ናቸው። አንተ የፈጠርካቸው ናቸው። ፈጥረህ የምትገዛቸው አንተን የሚያመሰግኑ ናቸው ሲሉ እነዚህ ወርቅ፣ ዕጣን፣ ከርቤ አመጡለት። ይህን ወርቅ፣ ዕጣን፣ ከርቤ ከወዴት የመጣ ነው? ወደ መጨረሻው እየጨረስን ነው። ከየት የተገኘ ነው? ሊቃውንት በደንብ ይህንን ከመጻሕፍት ከሊቃውንት ያገኙትን ኢትዮጵያውያን መተርጉማን እንዲህ ያስቀምጠዋል። ይህስ ከወዴት የመጣ ነው? ይሄ ዕጣን፣ ወርቅ፣ ከርቤ ማለት ነው። ሶስቱ መላእክት ቅድም አሁን እነግራችኋለሁ ያልኳችሁ ሶስቱ መላእክት እነማን ናቸው?
ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ወርቅ፣ ዕጣን፣ ከርቤ አምጥተው ለአዳም ሰጡት። ከየት እንዳመጡት እዚህ ጋር እንግዲህ አልተገለጸም። ግን ለመላእክት ሚካኤል፣ ገብርኤል እና ሩፋኤል አምጥተው ለአዳም ሰጡት። አዳም ደግሞ ንሥኢ ዕፄኪ መታጫሽ እነሆ ብሎ ለሔዋን ሰጣት። ዛሬ ለሴት ልጅ መታጫ የሚሰጠው ከዚህ የተነሳ ነው። ሴት ልጅ ክብር አላት። አዎ፣ አንድ ወንድ ሴት ልጅን ባጨ ጊዜ እጅ መንሻ ይሰጣል። ጥሎሽ የሚባለው ነገር ከዚህ ከመጽሐፍ ቅዱስ መሰረት ያለው ነው። ቀድሞም የአብርሃም ልጅ ይስሐቅ ባገባ ጊዜ እጅ መንሻ ሰጥቶ ያችን ርብቃን እንዳገባት ከሔዋን ያገኘውን ነው። ከሔዋን ከአዳም የጀመረ ይሄ ታሪክ ማለት ነው። ንሥኢ ዕፄኪ ብሎ ለሔዋን ሰጣት። ሔዋን ደግሞ ለሴት ሰጠችው። ከሴት ሲወርድ ሲዋረድ ከኖህ ደርሷል። ኖህ ከመርከብ በወጣ ጊዜ ይዞት ከመርከብ ሲገባ ይዞት ገብቷል። ሲወጣም ይዞት ወጥቷል። በሚሞትበት ጊዜ ኖህ ልጁን ሴምን፣ ሴም የተባለውን ልጁን ከወንድምህ ከካም ወገን ደግ ልጅ ይወለዳልና ከአባት ከእናቱ አሰናብተህ ወርቁን፣ ዕጣኑን፣ ከርቤውን፣ አጽመ አበውን አስጠብቀው ስርዓት ስራበት ብሎታል። ከአባት ከእናቱ አሰናብቶ ወርቅ ዕጣኑን ከርቤውን አሸክሞ ሲሄድ ወንድሞቹ የሴም ወንድሞች ያፌትና ካም ተከተሉት። እናንተ አልታዘዛችሁም፣ የታዘዝን እኛ ነን፣ ተመለሱ አላቸው። ተመለሱ። መልአክ ተገልጾ እየመራቸው ሄዱ። ዱዳሌም ሲደርሱ ጎድጓዳ ቦታ አገኙ። አጽመ አበውን ቀብሮ ሦስቱን ነዋያት ሰጥቶት ስርዓት ይሰራበታል። ከሴት አትድረስ ይለዋል። ይሄንን ከካም የተወለደውን ልጅ ማለት ነው። ይሄን አጽመ አበውን የሚጠብቀው ከሴት አትድረስ፣ ዳባ ልበስ፣ ስጋ አትብላ፣ ጠጅ አትጠጣ፣ ራስህን አትላጭ፣ ጥፍርህን አትቁረጥ፣ በስንዴ በወይን አስታኩት ብሎ እንዲህ ሆኖ ሲኖር አብርሃም ይላል። እንግዲህ ሰው መልከ ጼዴቅ ነው። መልከ ጼዴቅ የሚባለው አብርሃም ለአምስቱ ነገሥተ ሰዶም ረድቶ በኦሪት ዘፍጥረት ምዕራፍ 18 ላይ እንደምናገኘው ለአምስቱ ነገሥተ ሰዶም ረድቶ አራቱን ነገሥተ ኮሎዶጎሞር ድል ነስቶ ሲመለስ ደስ ቢለው በመዋዕሌኑ ትፌኑ ቃለከ ወሚመ ታሬእኒሁ ኪያሃ ዕለተ አለው። ታሬእኒሁ ኪያሃ ዕለተ አው አልቦ አለው። እሱንስ አታየውም፣ ምሳሌውን ታያለህ። ሁር ዕድዎ ለዮርዳኖስ፣ ዮርዳኖስን ተሻግረህ ሂድ አለው። ዮርዳኖስን ተሻግሮ ቢሄድ መልከ ጼዴቅ ህብስተ በረከት ጽዋ አኮቴት ይዞ ተቀብሎታል። መልከ ጼዴቅ የቀሳውስት ምሳሌ ነው። አብርሃም የምዕመናን፣ ህብስት የስጋው፣ ጽዋ የደሙ፣ ዮርዳኖስ የጥምቀት ምሳሌ ነው። አዎ፣ ይህንን አብርሃም እነዚህ ለአምስቱ ነገሥተ ሰዶም ረድቶ አራቱ ነገሥተ፣ አምስቱ ነገሥተ ኮሎዶጎሞር፣ አራቱ ነገሥተ ኮሎዶጎሞር ድል አነስቶ ሲመለስ ይህን በተናገረ ጊዜ ሁር ዕድዎ ለዮርዳኖስ ሲለው ዮርዳኖስን ተሻግሮ መልከ ጼዴቅን አገኘው። ህብስተ በረከት ጽዋ አኮቴት ሰጠው። መልከ ጼዴቅ የካህናት፣ አብርሃም የምዕመናን፣ ስጋ ህብስቱ የስጋው፣ ደሙ የደሙ፣ ስታኮ ጽዋው የደሙ ምሳሌ፣ ዮርዳኖስ ደግሞ የጥምቀት ምሳሌ ነው። በዚህን ጊዜ መልከ ጼዴቅ ወርቁን፣ ዕጣኑን፣ ከርቤውን ለአብርሃም ሰጠው። እንግዲህ ከመላእክት ለአዳም፣ ከአዳም ለሴት፣ ከሴት ለኖህ፣ ከኖህ ለሴም፣ ከሴም መልከ ጼዴቅ እንዲጠብቅ ተሰጠው። ከዚያ ደግሞ መልከ ጼዴቅ ለአብርሃም፣ አብርሃም ለይስሐቅ፣ ከይስሐቅ ለያዕቆብ ደርሷል። ያዕቆብ ወደ ግብፅ ሲወርድ ይዞት ወርዷል፣ ሲወጣም ይዞት ወጥቷል። ከያዕቆብ ሲወርድ ሲዋረድ ከእሴይ ደርሷል። ከእሴይ ለዳዊት፣ ከዳዊት ለሰሎሞን፣ ከሰሎሞን ለሮብዓም ደርሷል። በሮብዓም ጊዜ መንግስት ከሁለት ተከፈለ። ኢዮርብዓም ወልደ ናባጥ በ10ሩ ነገድ በሰማርያ፣ ሮብዓም በሁለቱ ነገድ በኢየሩሳሌም ነገሱ።
ሁለቱ ቢጣሉ ሱስቀም ንጉሰ ግብፅ ለኢዮርብዓም ረዳት ሆኖ ወጥቶ ሮብዓምን ወጥቶ ግብፅ ይዞት ወርዷል። አያችሁ፣ አሁን ወደ የት ሄደ? ከኢየሩሳሌም ወጥቶ ወደ ግብፅ። በኢየሩሳሌም ንጉሥ ሁለት ማንና ማናቸው? ሱስቀም ንጉሥ ግብፅ ለኢዮርብዓም ረድቶ ይላል። ለኢዮርብዓም ሮብዓም በይሁዳ በሁለቱ ነገር ነው። ኢዮርብዓም በአስሩ ነገር ረዳት ሆኖ መጥቶ ሮብዓምን ወግቶ ግብፅ ይዞት ወርዷል። ይህም ብቻ አይደለ። ሰሎሞን ወደ ቤተ እግዚአብሔር ሲገባ ብላቴኖቹን ይዘው የሚከተሉትን 300 የወርቅ ጋሻ፣ 300 የወርቅ ጦር፣ የወርቅ ሾተል አሰርቶ ነበር። ይህን ሁሉ አውርዶታል ወደ ግብፅ። ከግብፅ ባቢሎን፣ ከግብፅ ደግሞ ወደ ባቢሎን ሄዷል። የወርቅ ከአዳም ከሔዋን የመጣው ወርቅ ማለት ነው። ወደ ባቢሎን ዘግ እንደምን ይወርዳል ቢሉ ናቡከደነጾር ፈርዖን ኒካሁን ገድሎ 3 ዓመት በባቢሎን ዘግብፅ አሰኝቶ ሲሄድ ከግብፅ ባቢሎን ይዞት ወርዷል። ይሄ ናቡከደነጾር የተባለው ንጉስ ይህንን የግብፁን ንጉስ ገድሎ ማርኮ ይዞት ሄዷል። ከዚያ አግኝቶ ይዘው ወጥተዋል መጥተዋል። ሊረዳውስ መጥቶ አይወስድበትም፣ አሕዛብ የሰው ከብት ናቂዎች ናቸው ብሎ ሮብዓምን ወግቶ ለኢዮርብዓም ሰጥቶት ይሄዳል። ኢዮርብዓም ከኢየሩሳሌም ሰማርያ ይዞት ወርዷል። እንደገና ሁለተኛ እይታ የሚሰጡት ወደ ግብፅ አልወረደም፣ ወደ ሰማርያ ነው የሄደው። ግብፅ አልገባም። ይሄ ወርቅ ወደ ኢየሩሳሌም የሄደው። ኢዮርብዓም ከኢየሩሳሌም ሰማርያ ይዞት ወርዷል። ስልምናሶር 10ሩን ነገድ በማረከ ጊዜ ፋርስ ባቢሎን ይዞት ወርዷል። ከሰማርያ ወደ በሁለተኛው እይታ ወደ ፋርስ ወደ ባቢሎን ይሄ ስልምናሶር የተባለው ይዞት ወጥቷል። በሌላ በኩል አሜሲያስ በሁለቱ ነገድ በኢየሩሳሌም፣ ዮአስ በ10ሩ ነገድ በሰማርያ ነገሱ። አሜሲያስ ንጉሠ ኤዶምያስን ወግቶ ሲመለስ ኃይል ቢሰማው ነዓ ንትረአይ ገጸ በገጽ ብሎ በኢዮአስ ላከበት። እሱም እስመሁ ሞእኮሙ ለኤዶምያስ ተዝህረኑ ልብከ ዘውስተ ዕፅ ለእኪት ኀበ ዕፀወ ቄድሮስ እንዘ ትብል ሀቦ ወለትከ ለወልድየ ወመጽኡ አራዊተ ገዳም ወኬድዋ ለአቃኒ ብሎ ገስግሶ ሄዶ ገጠመው። ድል አድርጎት በአንቀጸ ኤፍሬም 400 ክንድ አደባባይ አለ። በዚያ አስገድሎታል። ነገሥተ እስራኤል ኃያላን ነን፣ ነገሥተ ይሁዳ ድኩማን ናቸው። ነገሥተ እስራኤል ኃያላን ነን፣ ነገሥተ ይሁዳ ድኩማን ናቸው ሲል በዚያ ጊዜ ከኢየሩሳሌም ሰማርያ አውርዶታል። በሶስተኛ ደግሞ እይታ ከኢየሩሳሌም ወደ ሰማርያ፣ ከሰማርያ ስልምናሶር 10ሩን ነገድ በማረከ ጊዜ ፋርስ አውርዶታል። ከዚያ አግኝተው ይዘው መጥተዋል። ይህም እንዳይሆን ዘእንበለ ያእምር ሕፃን ሰመየ አቡሁ ወእሙ ይንሣእ ኃይለ ደማስቆ ወይትካፈል ምህርካ ሶርያ ወምህርካ ሶርያ ይትካፈል ይላል ቢሉ ወርቁ እንጂ ብዙ ነው። ከዚያም ከዚያም ደርሷል። በሌላ በኩል አሳ በሁለቱ አሳፍ ለማለት ነው። አሳ በሁለቱ ነገድ በአስሩ ነገድ ነግሰው ሳሉ ለአሳ ሬማ የምትባል መውጫ መግቢያ ነበረችው። በአስ ሄዶ ቀጸረበት። በዚህ አዝኖ ሳለ በዚያን ታዝናለህ፣ ከወልደ አዴር ጋር ሊወጋ ተማምሏል አሉት። ህድግአ ኪዳነ ዘተካየድከ ምስለ በአስ ብሎ ከቤተ እግዚአብሔር ዕቃ ቤት ከቤተ መንግስት ዕቃ ቤት የተገኘውን ወርቅ ጨምሮ ለወልደ አዴር ወልደ ጤዴርማን ወልደ አዜን ይለዋል። ወልደ አዜን ንጉሰ ሶሪያ ይሰድለታል። በዚህን ጊዜ ሶሪያ ይወርዳል። በሌላ በኩል ኢዮስያስ በሁለቱ ነገድ ነግሶ ሳለ አዛሄል ሰባት ያህል አህጉር ወግቶ መጥቶ ከዳር ሰፍሮ ገብር አለው።
ገብርባ ከቤተ እግዚአብሔር ዕቃ ቤት ከቤተ መንግስት ዕቃ ቤት የተገኘውን ወርቅ ሰዶለታል። ሶሪያ ሰዶለታል። ሶሪያ ይወርዳል። ከሶሪያ ፋርስ ባቢሎን እንደምን ይወርዳል ቢሉ ቴልጌልቴልፌልሶር በፋርስ ረአሶን በሶሪያ ፋቁሔ ወልደ ሮሜልዩ በሰማሪያ አካዝ በኢየሩሳሌም ነግሷል። በሶሪያና በሰማሪያ መካከል ሬማት ዘገለአድ የምትባል ሀገር አለች። የሶሪያው ሲበረታ ወደ ሶሪያ፣ የሰማሪያው ሲበረታ ወደ ሰማሪያ የምትጋዝ እንደ ዋግ ያለች ናት። ዋግ የትግሬው ሲበረታ ወደ ትግሬ፣ የቤጌምድሩ ሲበረታ ወደ ቤጌምድር ትጋዝ እንደነበረ በዚህ ጊዜ በፋቁሔ እጅ ነበረች። እሱም ይችን ሀገር ለአንተ እሰጥሃለሁ፣ ለአባቶችህ ሲገዙ የነበሩ ሁለቱ ነገድ አምፅተውብኛልና እነዚያን አስገዛልኝ ብሎ ከአራሶን ላከበት። ከዚህ ተማምለው ሁለቱ አንድ ሆነው ወደ ኢየሩሳሌም ዘመቱ። ወሶበ ሰምዐ ዘንተ ዳዊት ደንገጸት ነፍሱ ወነፍሰ ኩሉ ሕዝብ እንዲል አካዝ ይህንን ሰምቶ ገብርከኒ ወወልድከኒ በግድ ባሪያህ በፈቃድ ልጅ ነኝና እርዳኝ ብሎ ገብርከኒ ወወልድከኒ በግድ ባሪያህ በፈቃድ ልጅህ ነኝና እርዳኝ ብሎ ከቴልጌልቴልፌልሶር ዘንድ ላከበት። እሱም ክተት ሰራዊት ምታ ነጋሪት ብሎ ዘመተ። ሶርያ ሲደርስ ይቺ ሀገር የማን ናት ብሎ ጠየቀ። የረአሶን አሉት። እሱ ወዴት ሄዷል አለ። አካዝን ሊዋጋ ኢየሩሳሌም ሄዷል አሉት። የአካዝን ብላቴና ጥሩ ብሎ አስጠርቶ ጌታ እርዳኝ ብሎ የላከብኝ ወዴት ድረስ ነው አለው። ኢየሩሳሌም ድረስ አለው። ልጅ እንጂ ቢሆን የጦር መላ ባያውቅ ነው ብሎ ተኩስ ዝረፍ አለ። የቆጡን አወርድ ብላ የብብቷን ጣለች እንዲሉ የሰው ሀገር እንዋጋለን ብላችሁ አገራችሁን ተወጋላችሁ አሏቸው። ተመልሰው ገጠሙት። ራሶን በነፍጥ ተመቶ ከዚያ ሙቷል። ፋቁሔ ተመቶ ካገሩ ይሞታል። በዚህን ጊዜ ቴልጌልቴልፌልሶር ከሶርያ ፋርስ አውርዶታል። ከዚህ አግኝተው ይዘው መጥተዋል። አምጥተው ለእመቤታችን ሰጧት። እመቤታችን ተቀብላ ከፍላ ለነዳያን መጽውታለት ለቅዱስ ጴጥሮስ ሰጥተዋለች። ቅዱስ ጴጥሮስ ከፍሎ ለነዳያን መጽውቶለት ለቀለሚንጦስ ሰጥቶታል። ቀለሚንጦስ ከፍሎ ለነዳያን መጽውቶለታል። ከስምንቱ መጻሕፍት ጋር በአንቀጸ ሮም ቀብሮታል። እነዚህ ምን ጊዜ ተነስተው ምን ጊዜ ደርሰዋል ቢሉ ለልደት 2 ዓመት ሲቀረው ተነስተው የልደት ዕለት ደርሰዋል። ይህ በምን ይታወቃል ቢሉ ኤጲፋንዮስ ዮም ተወልደ ይላልና ይህማ እንዳይሆን እመቤታችን ሰብአ ሰገልን ሸኝታቸዋለች። አልዋለችም አላደረችም፣ ወዲያው መንገድ ጀመረች ይላል። ሸኝታቸው እሷ ወደ ግብፅ ስደት ማለት ነው። በ8 ቀን ቤተ ግዝረት መግባት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ቤተ መቅደስ መግባት ይቀር የለም ቢሉ አይቀርም። ቄሳር በግብር ምክንያት አስጠርቶት ሮም 2 ዓመት ኑሮ ይመለሳል። ከዚያ በኋላ ነገሩን ያነሰዋል። በሌላ በኩል መንፈስ ቅዱስ 2 ዓመት ነገሩን አዘግይቶታል። ከዚህ በኋላ ያነሳሰዋል። የልደት ዕለት ተነስተው በ2 ዓመት ደርሰዋል። ወሰሊጦሙ ግብሮሙ አተው ሀገሮሙ ናዝሬተ ይላል። ወዴት አገኝተው ይሰጧታል ቢሉ በአድባረ ሊባኖስ ሳለች በዓመት በዓመት ለገቢረ በዓል ትወጣ ነበርና ከዚያ አግኝተው ይሰጧታል። ኤጲፋንዮስ ዮም ተወልደ ይላልሳ ቢሉ እንደ ዛሬ ደብተራ በዓመት በዓመቱ ዮም ተወልደ እንዲህ። ወርቅ ያመጣ የሴም ወገን ነው፣ መንግስት ከሴም ወገን ነውና። ዕጣን ያመጣ የያፌት ወገን ነው፣ ካህናት ከያፌት ወገን ይበዛሉና። ከርቤ ያመጣ የካም ወገን ነው፣ ምዕመናን ከካም ወገን ይበዛሉና። ወርቅ ያመጣ የ20 ዓመት ነው፣ መንግስት ከዚህ በላይ በ30 ዘመን ይገባል ለማለት። ዕጣን ያመጣ የ40 ዘመን ነው፣ መንፈሳዊ ሹመት ከዚህ በላይ በ50 ዘመን ይገባል ለማለት። ከርቤ ያመጣ የ60 ዘመን ነው፣ ከዚህ በላይ ሞት ያጠራጥራልና። ለእነዚህም ለሕፃኑ በአምሳለ ሕፃን፣ ለወሬዛው በአምሳለ ወሬዛ፣ ለአረጋዊ በአምሳለ አረጋዊ ታይቷቸዋል። ወጥተው ሲሄዱ አንዱ መልካም ብላቴና አለ፣ መልካም ጎልማሳ እንጂ፣ መልካም አረጋዊ እንጂ ተባባሉ። በታያቸው በታያቸው መጠን ማለት ነው። ተመልሰው ቢገቡ በአምሳለ ሕፃን ለታየው በአምሳለ ወሬዛ፣ በአምሳለ ወሬዛ ለታየው በአምሳለ አረጋዊ፣ በአምሳለ አረጋዊ ለታየው በአምሳለ ሕፃን ታይቷቸዋል። ከዚህ በኋላ ወጥተው ነገር እንዳንተ መልካም ብላቴና አለው፣ እንዳንተ መልካም ጎልማሳ እንጂ፣ እንዳንተ መልካም አረጋዊ እንጂ ተባብለዋል። መልአኩ እንደ ሁላችሁም ነው፣ አትጣሉ አላቸው። ማየትንስ መስማት አያስረዳውም ብለው ተመልሰው ቢገቡ በአምሳለ ሕፃን ለታየው በአምሳለ አረጋዊ፣ በአምሳለ አረጋዊ ለታየው በአምሳለ ወሬዛ፣ በአምሳለ ወሬዛ ለታየው በአምሳለ ሕፃን ታይቷቸዋል። ለሁሉም ሶስት ሶስት መልክ ደርሷቸዋል። ፍጹም አምላክነቱን በዚህ ተረድተው ሄደዋል። እነዚህስ ክብር አላቸው ቢሉ የላቸውም። እድግተ በለዓምን እብነ ሆሳዕናን እንዳናገረ የታምራት ነው። ይህማ እንዳይሆን እመቦ ዘአክበረ ልደተ እግዚእ ይከውን ክብሩ ምስለ ሰብአ ሰገል ይላል ብሎ ክብር ያላቸው ናቸው። ይህም ሊታወቅ ወአሰነቀቶሙ ኅብስተ ሰገም ይላል። እመቤታችን ሐሪጸ ሰገም ስንቅ ሰጥታ ሰዳቸዋለች። እልፍ እልፍ ሰራዊት እየተመገበለት ባያልቅ ሀገራቸው ሲደርሱ ደግን ነገር ከከተማ ይዞ መግባት አይገባም ብለው ከከተማ ባፋ ትተውት ገቡ። ደርሳችሁ መጣችሁን አሏቸው። አዎን አሉ። ምን ምልክት አላችሁ አሏቸው። እነሱም ምልክታቸው እንዲህ ብለው ተናገሩ። 2 ዓመት የሄድነውን በ40 ቀን ገባን። እናቱ ስንቅ ሰጥታን ይህ ሁሉ ሰራዊት እየተመገበው ባያልቅ ክቡር ነገር ነውና ከከተማ ይዞ መግባት አይገባም ብለን በአፋ ትተነው መጥተናል አሏቸው። እስኪ አሳዩን አሏቸው። ቢሄዱ ሲጨስ ሲነድ ተገኝቷል። ከዚህ የተነሳ በእሳት እንጂ አምልኩ ሲለን ነው ብለው እሳት የሚያመልኩ ሆነዋል። ናትናኤል ሀገረ ስብከቱ እዚያ ነበርና ይህስ የታምራት ነው፣ ሰማዩን ምድሩን ባሕሩን የብሱን በፈጠረ በእግዚአብሔር እመኑ ብሎ አስተምሮ አሳምኖ አጥምቋቸዋል። ክብር ያላቸው ናቸው። ወነገሮሙ በሕልም ከመ ኢይግብኡ ኀበ ሄሮድስ፣ በሄሮድስ በኩል እንዳይመለሱ በራእይ ነገራቸው። ከነገ ከሰለስት ይመጣሉ ሲል እመቤታችን መንገድ እንድትገፋ ሃይማኖት እንዲስፋፋ በመጡበት የተመለሱ እንደሆነ ሃይማኖት ይጸናል እንጂ አይስፋፋም። ባልመጡበት ቢመለሱ ግን ያልሰማው እየሰማ ይሰፋልና። አንድም መንገድ እንዲቀርባቸው 2 ዓመት የመጡትን በ40 ቀን ገቡ የሚል ነውና። ወእንተ ካልእ ፍኖት ገብኡ ወአተው ብሔሮሙ፣ በሌላ ጎዳና፣ በሌላ ኃይል፣ በሌላ ኃይለ ቃል፣ በሌላ ሃይማኖት ወደ ሀገራቸው ተመለሱ። እዚህ ጋር እናስተውል። ወእንተ ካልእ ፍኖት ገብኡ ወአተው ብሔሮሙ፣ በሌላ ጎዳና፣ በሌላ ኃይለ ቃል፣ በሌላ ሃይማኖት ወደ ሀገራቸው ተመለሱ። በሌላ ጎዳና 2 ዓመት የሄዱትን በ40 ቀን ገብተዋል። በሌላ ኃይለ ቃል አይቴ ሀሎ እያሉ መጥተው ነበረና ረከብናሁ እያሉ ተመልሰዋል። በሌላ ሃይማኖት ንጉሥ እያሉ መጥተው ነበረና አምላክ እያሉ ስለተመለሱ። የዕለቱ ወንጌል እንግዲህ ይህን ይመስላል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው። እንግዲህ የልደቱን በዓል እንደ ሰብአ ሰገል፣ እንደ መላእክት፣ እንደ ኖሎት በምስጋና ማክበር ይገባል። ከበረከተ ልደቱ ለሁላችንም አምላካችን እግዚአብሔር ክብር ያጎናጽፈን፣ ክብር ይስጠን። ወስብሐት ለእግዚአብሔር። ይቆየን። አሜን።